አይደብረኝም ሁሉን ነገር፣ እኔ ኃጢአት ማድረግም አይደብረኝም፣ ማለት ይደብረኛል፣ ግን እንኳን ገባ።
ያው ትልቅ አስተማሪ አመጣ።
እኔ ኃጢአት ማድረግም
ልደትዬ welcome፣ እንኳን ደህና መጣ ወንድማችን። ቆንጆ ሰዓት ላይ መጣ። ተባረክ።
አዎ፣
አሪፍ ሰዓት ነው የመጣው።
እንደኔ እንደ ግሌ ሀሳብ ግን ልንገርህ ያሁኑን ድሃ ድህነቱን አሁን ለምሳሌ ወይን ያስተፈስህ ልበሰብ ይባል እና ወይን እንትን የሰውን ልብ ያስደስታል አይደል የሚለው ትርጉሙ።
እሺ።
እሱ ግን እኔ ጭራሽ መጠጥ ክርስትና ውስጥ የተከለከለ ነው ብዬ ነው እኔ የማምነው እንደ ሃይማኖተኛ። ምንም ይሄ ግማሽ መጠጣት፣ ሁለት መጠጣት፣ ሶስት መጠጣት የሚባል ነገር አለ ብዬ አላምንም እንደ ግሌ። ለምን መሰለ? የወይን ጠጅ ተብሎ እኔ የወይን ግንድ ነኝ ይላል ክርስቶስ። ከእኔ የሚጠጣ ለዘላለም አይጠማም ይላል መጽሐፍ ቅዱሱ። ስለዚህ የወይን ግንድ እሱ ከሆነ ምሳሌዎች እዛ ላይ የተናገሩት ብዬ እኔ የምሰማው ለምሳሌ ወይን ያስተፈስህ ልበሰብ ማለት ወይን የተባለው የሚጠጣው ነገር የሰውን ልብ ያስደስታል የሚል አስተሳሰብ የለኝም። የወይን ግንድ እሱ ከሆነ ወይኑ ደግሞ ማን ነው? ቃሉን ነው። ቃሌን የሚጠጣ የሚመገብ ለዘላለም አይጠማም እንጂ ወይንም ይሄ ወይን ስለጠጣ ምናምን አይደለም ብዬ ነው። ወይን የሚባሉ ነገሮች እንዳለ መጽሐፍ ቅዱስ ላይ የሰፈሩት የወይኑ ግንድ ከኢየሱስ ክርስቶስ ጋር የተያያዙ እንጂ ከመጠጥ ጋር የተያያዙ ናቸው ብዬ እኔ አላምንም በራሴ።
Okay። ስለዚህ አንተ የምትለው በአንተ አፈታት
ወይን አሁን ልክ አይደለም። ለምሳሌ ወይን ያስተፈስህ ልበሰብ የሚለው ዘፈን ከመጠጥ ጋር የሚገናኝ አይደለም። ወይን ግንዱ ኢየሱስ ክርስቶስ ከሆነ የወይን ግንዱ፣ ወይን ደግሞ ሌላው ነው፣ ፍሬው ነው አይደለም? ግንዱ እሱ ከሆነ ፍሬው ነው፣ የኢየሱስ ፍሬው ነው። ቃሉ ምኑ ምኑ
ጥያቄው አልገባኝም። ቆይ ይቅርታ ግን በላይ አንዴ ሰላም ነው።
አለ። እንዴት ነህ?
ላስረዳ። ልደትዬ እንኳን ደህና መጣ ወንድማችን። I'm happy ስላየው እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አደረሰ።
እንኳን አደረሰ።
ልደትዬ ምን መሰለህ እየተወያየን የነበረው መጽሐፍ ቅዱስ ላይ ወይን ጠጅ ያው አንድ ቃልም ጠቅሶልኛል በላይ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጎንጭ ይላል። ያኔ ከ40 ቀን 40 ጾም በኋላ ሰርጉ ላይ ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ ለወጠው ሰርጉ ላይ ገብተዋል።
በቃና ዘገሊላ።
So ያ ወይን ጠጅ የተባለው real like alcoholic ከአልኮል እንደዛ ይዘት ያለው አይነት vibe ነው አሁን ላይ እንደሚባለው ወይን ጠጅ ነው ወይስ ምንድን ነው የሚለውን ጥያቄው ነውብኝ። እኔም ለዛ ነው ከሆነ ያው ወይን ጠጅ ጎንጭ ሲባል ይስከር ማለት ነው። በመጽሐፍ ቅዱሳዊ ሲፈታ በትክክል እንዴት ነው ልደትዬ?
መጽሐፍ ቅዱስ ላይ specifically ሰዎች መጠጥ እየጠጡ የስካር ሕይወትን እንዲለማመዱ የተጠቀሰ የመጽሐፍ ቅዱስ ጥቅስ የለም። ደስ የሚለው ኦርቶዶክሳዊነት በየትኛውም ቦታ ላይ መጠን ነው። ግን አሁን የተቸገርነው ነገር ምንድን ነው? እንደ አጠቃላይ የክርስትናው vibe ሰዎች መጠጥን ይጠጡ ዘንድ መልካም አይደለም። በቃ በአጭሩ ስንቋጨው መጠጥ ለክርስቲያኖች የተሰጠ የተፈቀደ ነገር አይደለም። በአጭሩ ሰዎች ክርስቲያኖች እየጠጡ መጠጥን እየጠጡ በመጠጥ ሕይወት ውስጥ እንዲለማመዱ መጽሐፍ ቅዱስ አያዝም፣ ቤተክርስቲያንም አታዝም። በቃ አሁን ትልቁ ነገር እሱ ነው። ግን መጽሐፍ ቅዱስ ላይ ለምሳሌ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጠጣ ተብሎ የተጻፈ የመጽሐፍ ቅዱስ ጥቅስ አለ። አሁን ያንን የመጽሐፍ ቅዱስ ጥቅስ ይዘን መላው ኢትዮጵያ ሕዝብ እኛ ራሳችን ድህነት ያጠቃን ሰዎችንና እያነሳን እንገልብጥ ማለት ግን አይደለም። እያነሳን መጠጥ እንጠጣ ማለት አይደለም። ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጠጣ ተብሎ የተነገረው ይህ ምሳሌያዊ አነጋገር ሰው በተቸገረ ሰዓት ላይ የወይን ግንድ ነኝ አለ፣ ገበሬውም አባቴ ነው አለ። ስለዚህ ሰዎች ካለባቸው መንፈሳዊ ድህነት እንዲወጡ ምግብ የተባለውን የእግዚአብሔር ቃል ይመገቡ ነው።
Okay።
ለምሳሌ እኛ ብዙዎቻችን ድሆች ነን በእግዚአብሔር ቃል የበለጸግን ልንመስል እንችላለን። የእግዚአብሔር ቃል ደግሞ ወተት ነው፣ ምግብም ነው። ከወይንም በላይ ደግሞ የጣፈጠ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ከዚች ሰዓት ጀምሮ እስክመጣ ድረስ ይህንን ወይን ጠጅ ከእናንተ ጋር አልጠጣም አለ ጌታ ብሎ ሲናገር እየተናገረ ያለው ዳግመኛ እስከምሰበስባችሁ ድረስ ይህንን አላደርግም ነው እያለ ያለው። ዳግመኛ በዳግም ምጽአት መጥቼ እናንተን እስካገኛችሁ ከእናንተ ጋር እስክሰባሰብ ድረስ። እንደዚህ ስል ግን እንደዚህ ስናገር ግን መጽሐፍ ቅዱስ ላይ
ክፉ ነገር አልናገርም።
ናቲ ቆይ ናቲ አንዴ፣ መጽሐፍ ቅዱስ ላይ ግን ያሉ ታሪኮች ሰዎች ሲጠጡ ሲሰክሩም ተመልክተናል። ለምሳሌ አንዳንድ ሰው ማስተዋል ያልቻለው ነገር መሰለህ፣ መጽሐፍ ቅዱስ ላይ የተጻፈውን እያንዳንዱን ነገር፣ መጽሐፍ ቅዱስ ላይ ክፉም ነገር ተጽፏል፣ መልካሙም ነገር ተጽፏል። ሁሉንም እንተገብረዋለን ማለት አይደለም። በመጥፎ የተጻፉ ሰዎች አሉ። ከመጥፎ ታሪካቸው እንማራለን እንጂ ተመሳሳይ ታሪካቸውን አንደግምም። ለምሳሌ ኖህ ጠጥቶ ሰክሯል። አሁን ያንን አንደግመውም። ያን ታሪካውን ገና ለገና መጽሐፍ ቅዱስ ላይ ነው የተጠቀሰው ብለን ያንን ታሪካውን አንደግመውም። ዳዊትም ሆነ ሰለሞን፣ especially ንጉስ ሰለሞን ብዙ ሚስቶች ነበሩት። ያንን ታሪክ ስለተጻፈልን እንማርበታለን እንጂ አንደግመውም። እንደውም ሐዋርያው ጴጥሮስ የትኛው የመጽሐፍ ቅዱስ ክፍል ላይ እንደሆነ አላስታውስም እንጂ በመጠጥና በተለያየ አይነት በስካር ያሳለፋችሁት ዘመናችሁ ጭራሽ ይብቃችሁ ብሎ ነው የተናገረው። ስለዚህ ሰው ወደ ክርስትና ስለ መብል፣ ስለ መጠጥ፣ ስለተለያየ ነገር አለ የሚመጣው የሚሰበሰበው። የነገውን በዓል ትልቁ ዓላማው target ኡ ሲችሉ ተሰብስበው ስጋው ደግሞ እንዲቀበሉ ነበር። ወይን የተባለ የክርስቶስ ስጋ፣ ህብስት የተባለ የክርስቶስን ስጋ ሰዎች ቢበሉ ቢጠጡ እጅግ የተወደደ ነው እንጂ ይህንን ምክንያት አድርገን እየጠጣን እየሰከርን ከክርስትና ሕይወት ውጭ የሆነ ተግባራታችን እንድንፈጽም ቤተክርስቲያን አታለማመድም። እዚህ ላይ ያልተሰሩ ስራዎች ካለ የእኛ ድርሻ ሊሆን ይችላል። ቤተክርስቲያን እያንዳንዱ ቦታዎች ላይ ማለት ነው መናገር ይኖርባታል።
እግዚአብሔር
እኛም ልጆቿ ደግሞ ድምጿን ማስተጋባት አለብን። ለውጥ ከራስ ይጀምራል። እኔ ጠጪ ከሆንኩኝ ማቆም አለብኝ ማለት ነው።
Thank you። እንግዲህ እኔ አሁን አንተ የሰበከውን እኔ ሌላ ቦታ ሲሰበክም ሰምቼ አላውቅም። ለምሳሌ ስለ ወይንም ስለ መጠጥም አንድ ሁለት ይፈቀዳል ምናምን፣ ይሄ ወይን ያስተፈስ የሚባለውን ምናምን፣ ከዛ የዛሬ ስንት ጊዜ ነው የኢየሱስ ክርስቶስ የወይኑ ግንድ እኔ ነኝ የሚል ጥቅስ የሆነ ስብከት ላይ ሰማሁ ማለት ነው። እሱን ከሰማሁ በኋላ ለምሳሌ ቤተክርስቲያን ውስጥ ስጋው ደሙ ተብሎ ደሙ የሚሰጠው ምንድን ነው?
ወይ
ልክ እንደዛ ነው። እና ከወይን ጋር የተያያዘ ነገር እንዳለ ከክርስቶስ ጋር ከቃሉ ጋር ነው የሚያያዙ። ስለዚህ ያ ሆኖ የሆነ ዘፈን ወጣ፣ ወይን ያስተፈስህ ልበሰብ የሚል ዘፈን ወጣ። የጎሳዬ ይመስለኛል። ግን ሳወጣው ከመጠጡ ጋር የሚገናኝ አይደለም። ይሄ ወይን የተባለ እንዳለ መጽሐፍ ቅዱስ ላይ የተጻፈው ጠቅላላ ከቃሉ ጋር ከክርስቶስ ጋር የሚገናኝ ነው። ወይኑ እሱ ከሆነ ግንዱ እሱ ነው፣ ፍሬዎቹ ናቸው። የወይን ጠጅ የተባለው ሂድና ጠጣ አይደለም። አሁን እንትን ላይ ራሱ ምሳሌ ነው ብዬ ራሴ ያስባል። ይሄ በቃና ዘገሊላ ተገኝቶ ውሃን ወደ ወይን ጠጅ ቀየረው ይላል አይደል? ግን ደግሞ የተቀየረው ደግሞ ከመጀመሪያው ከነበረው የተሻለ ነው። የተሻለ ጣዕም የነበረ ነው። ሰዎችን በዛ ቦታ ሆነው ሌላ ቦታ በፊት ያልተሻለውን እንትን የተሻለውን አምጥቶ በኋላ ቅራሪውን ነገር ይሰጣሉ። እናንተ ጋር ደግሞ እንዴት ነው መጀመሪያ ቅራሪውን ከዛ በኋላ የተሻለውን አመጣቸው አይነት ነገር አለ። እንደዛ ቃሉን ቃል በቃል አላውቀውም። ያ ሲባል እዛ ቦታ ላይ ራሱ የተቀየረው በቃሉ ነው፣ በቃሉ የተገኘ ህይወትን ነው እንጂ እኔ ቀጥታ
No no
እዛ ጋር
የሚጠጣውን ነገር አድርጌ እኔ አላስብም ነው የምልህ በራሴ ሀሳብ ማለት ነው።
No፣ የሚጠጣ ነው። ሰርግ ነበር፣ ፕሮግራሙ ላይ ሰርግ ነበረ።
አዎ።
ፕሮግራሙ ላይ ሰው እኔ የሚጠጣው ነው ብዬ ነው የማስበው።
እኔ እኮ የራሴን አስተሳሰብ ነው የምልህ። ስለ የተሻለ የሚጣፍጥ ነገር የሚጣፍጥ ጠጅ ሲባል
እሱ ጋር እኔ ላስረዳችኋ። ጥቅሱን እናውጣው።
የሚያሰክር ነገር ነው የፈጠረው ብዬ አይደለም እኔ የማስበው። ይሄ በመንፈሳዊ እንደ ቃሉ ነው እኔ የማስበው። እዛ ቦታም የተደረገው የመጀመሪያ የኢየሱስ ክርስቶስ ተአምር በመጽሐፍ ቅዱስ ውስጥ እሱ ራሱ ተአምሩ ቃሉ ነው ብዬ ነው እኔ የማስበው።
እንደዚህ ይላል። ጥቅሱን እያነበብን ብንወያይበት አይሻልም?
እሺ።
በጣም ደስ ይለኛል። Yeah።
ለምሳሌ በመጀመሪያ ደረጃ ቅድም ከተነሳው ጀምሮ ምንድን ነው የሚለው? ከቁጥር 15 ላይ እውነተኛ የወይን ግንድ እኔ ነኝ ይላል። እውነተኛ የወይን ግንድ ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። የወይን ግንድ ተብሎ እዚህ ጋር ክርስቶስ በምሳሌነት ተቀምጧል። የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ እና ቅርንጫፎቹ ደግሞ እኛ ነን። ወይኑ ዋናው ሕይወትን የምናገኝበት ክርስቶስ ነው። እንግዲህ ግንዱ ባይኖር ቅርንጫፎች እንደማይኖሩት ሁሉ፣ ግንዱ ባይኖር ቅርንጫፎቹ እንደማይኖሩት ሁሉ እኛም ክርስቶስ ኢየሱስ ከሌለ እኛ ባዶዎች ነን ማለት ነው።
ስለዚህ ይሄኛው ክፍል ስለሚጠጣ ነገር ሳይሆን እያወራ ያለው ሕይወት ክርስቶስ እኔ ነኝ፣ በእኔ እስከሆናችሁ ድረስ እናንተ ፍሬ ታፈራላችሁ፣ ገበሬውም የሚያሳድጋችሁ ደግሞ አባቴ ነው እያለ እየነገረን፣ የዮሐንስ ወንጌል ላይ ግን ያለው፣ የዮሐንስ ወንጌል ላይ ግን of course እዛ ክፍል ላይ literally ወይን ተብሎ የተነገረው of course ወይን ነበረ እዛ ክፍል ላይ። ያ ክፍል ስለ ወይን ይናገራል። ማብራሪያ ደግሞ አለው። አንዱ የመጽሐፍ ቅዱስ ክፍል በአንድ ቦታ ብቻ የሚተረጎም ሳይሆን እዛ ክፍል ላይ ያለው ከሁለት ከሶስት በላይ የሆኑ ትርጉሞችን የያዘ ነው። ሰርግ ነው ቦታው ላይ ነበረው። ምንድን ነው የሚለው? በሶስተኛውም ቀን በቃና ዘገሊላ ሰርግ ነበር ይላል። የኢየሱስም እናት በዚያ ነበረች። ክርስቶስ የተገኘበት ቦታ ራሱ ሰርግ ላይ ነው። ከዛ ኢየሱስም ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደመ ይላል። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም። እዚህ ጋር ያለቀው የእውነትም እየጠጡት የነበረው የወይን ጠጅ ነው ያለቀው። በእስራኤላውያን ዘንድ ትልቁ መጠጣቸው የወይን ጠጅ ነው። ከድሮም ታሪካቸውን ስንመለከት ሌላ ነገር አያውቁም። አባታቸው ኖህም ሌሎቹም እነ ዳዊትም ንጉስ ዳዊትም በቤተ መንግስቱ ውስጥም ሲቀርብ የነበረው እንደ መስዋዕትም መልከጼዴቅ በዚህ በኦሪት ዘፍጥረት ላይ ሲያቀርብ ለመልከጼዴቅ አብርሃም ሲያቀርብ የነበረው ወይን ጠጅ ነው። በሰርጉ ላይ የነበረው ወይን ጠጅ ነው። ግን ወይን ጠጁ አለቀባቸው። ከዛም በኋላ ጌታ ኢየሱስ ክርስቶስ ወይኑን ካለቀ በኋላ ያን ወይን ጠጅ እኮ አለቀባቸው ስትል አንቺ ሴት ከአንቺ ጋር ምን አለኝ አለ። ቀጠል ብሎ ምንድን ያለው? ኢየሱስም ጋኖቹን ውሃ ሙሏቸዋል። ምንድን ነው ሙሏቸው ያለው? ውሃ። ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሙሏቸው አለ። እስከ አፋቸው ሞሏቸው አለ። አሁን ቀድታችሁ ለአሳዳሪው ስጡት አላቸው አለ። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ስለዚህ እነዚህ ሰዎች የምርም መጀመሪያ ሲጠጡ የነበሩት ወይን ነው። ግን መጀመሪያ ላይ የቀረበው ወይን ግን መልካም ወይን አልነበረም። ክርስቶስ ውሃውን እዛ ሰርግ ላይ የነበረውን ውሃውን ወደ ወይን ቀይሮ ሰጣቸው። ሁለተኛው የመጣ ወይን ግን ከመጀመሪያው በእጅጉ የተለየ ነው። እዛ ጋር መተላለፍ የተፈለገው ዋነኛው ጉዳይ ስለመጠጥና ስላለመጠጣት አይደለም። የወንጌሉ ክፍል ዋነኛው ዓላማ ለመተላለፍ የተፈለገው ክርስቶስ ዓለምን የሚያጣፍጠው ወይን እኔ ነኝ ሲላቸው ነው። የዓለምን ኃጢአት የማስወግደው እኔ ነኝ፣ በኃጢአት የቆሸሸ የደከመ ማንነታችሁን የማጣፍጠው እኔ ነኝ ሲል አንድ። ሁለተኛ ትልቁ እያስተላለፈ ያለው ደግሞ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን እያሳያቸው ነው።